እንዴት ቆያችሁን ውድ ቤተሰቦቻችን? ታላላቆቹን የአውሮፓ ክለቦች የተመለከቱ ስፖርታዊ ጥንቅሮችን የምታደምጡበት የስፖርት የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። Like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ እንድትቆዩ በአክብሮት ጋበዝን። በዚህኛውም ጥንቅራችን ታላላቆቹን የፕሪሚየር ሊግ ክለቦች በተለይም አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ፣ ሲቲን የተመለከቱ የዝውውር መረጃዎችንም በተመለከተ የቡድን ዜናዎችን ጨምሮ እናደርሳችኋለን። ከዛም በተጨማሪ የአውሮፓ ሌሎቹን ትልልቅ ክለቦች እንደ ባርሴሎና፣ ሪያል ማድሪድ የተመለከቱ መረጃዎች ይዘናል። ከተጫዋቾችም የምናነሳቸው ተጫዋቾች አሉ። በተለይም የጥር የዝውውር መስኮት አሁን በስፋት ክለቦች እየተንቀሳቀሱበት ይገኛሉ። ያልጠበቅናቸውንም ዝውውሮች እየሰማን እንገኛለን። ለዚህ ሰዓት ታላላቆቹን ክለቦች ብቻ መርጠን ቆይታ ስናደርግ እናንተ ደግሞ እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። በዚህኛው ጥንቅራችን የአሜሪካ ሎስ አንጀለስ ግዛት የሚገኙ 12 የስፖርት ቡድኖች በጋራ በአካባቢው የተከሰተው አስከፊ የሰደድ እሳት አደጋ ለተጎዱ ድጋፍ ማድረጋቸው ተረጋግጧል። ክለቦቹ በእሳት አደጋው ጉዳት ለደረሰባቸውና እሳቱን ለማጥፋት ለተሰማሩ የሚውል 8 ሚሊዮን ዶላር ነው ድጋፍ ያደረጉት። ከሰሞኑ በአሜሪካ ሎስ አንጀለስ ግዛት የተነሳው ከፍተኛ ሰደድ እሳት አሁንም መቆጣጠር እንዳልተቻለ ይታወቃል። እስከ ትላንት ባለ መረጃ መሰረት ብቻ ወደ 24 ሰዎች ህይወታቸው ሲያልፍ 16 ሰዎች አካባቢ የደረሱበት እንደማይታወቅ ይታወቃልና የሎስ አንጀለስ ስፖርት ቡድኖች በቁጥር ወደ 10 አካባቢ የሚጠጉ ናቸው ድጋፍ ማድረጋቸውን ነው ፋብሪዚዮ ሮማኖ ዛሬ በፊት ገጹ ላይ ይዞት የወጣው። በአሜሪካ እንግዲህ በዚህ ጉዳይ ላይ በርካቶች እንግዲህ ለአደጋው እንደተጋለጡና ከመኖሪያ ቀያቸው ተፈናቅለው እንደነበረ ይታወቃል። ስፖርቱም ላይ የራሱ የሆነ ተጽዕኖ ያሳድራል ተብሎ ይጠበቃል። ለማንኛውም የአሜሪካ ሜጀር ሊግ ሶከርም በቅርቡ ይጀመራል። በወዳጅነት ጨዋታ ደግሞ ሰሞኑን ሊዮኔል አንድሬስ ሜሲ በተለይም በኢትዮጵያን አቆጣጠር ሁሉ ሊነጋጋ ሲል ጨዋታ እንደሚያደርጉ ይታወቃል። በማድሪድ በኩል ካማቪንጋ ጉዳት አጋጥሞታል። ስለሆነም ዛሬ ልምምድ አልሰራም። ከዚህ ተጫዋች ጋር በተያያዘ ግን አዲስ መረጃ update ይደረጋል ተብሎ ይጠበቃል። አብዛኞቹ የመረጃ ምንጮች ከጉዳት ይልቅ ጉንፋን ህመም ይዞታል የሚሉ መረጃዎች ናቸው የወጡት። ለማንኛውም ካማቪንጋ ዛሬ ልምምድ ላይ አልተገኘም። በእርግጥ በሪያል ማድሪድ በኩል ካርሎ አንቸሎቲም ከገቡበት ይሄ በባርሴሎና ከሽንፈት በኋላ ማለት ነው ለማገገም ቡድኑ ላይ በርካታ ለውጦችን እንደሚያደርጉም ይጠበቃል። አሰልጣኙ በተለይም ቪኒሺየስ ጁኒየር፣ ቤሊንግሃም እንደዚሁም ሮድሪጎ፣ ኪሊያን መባፔ እነኝን የመሳሰሉ የማጥቃት ባህሪ ይዞ መግባትን ዋጋ እንዳስከፈላቸው ገብቷቸዋልና ሎስ ብላንኮች ተጭኖ የሚጫወት ቡድን ሲገጥማቸው ቡድኑ ሚዛን ለመጠበቅ አራቱን አይጠቀሙም። ከዚህ በኋላ በቀጣይ አካዳሚ ውጤት አሴንሲዮን ጨምሮ በርከት ያሉ ተጫዋቾች እድል ያገኛሉ ተብሎ ይጠበቃል። የባርሴሎና 5-2 ሽንፈት በሪያል ማድሪድ በርካታ ለውጦችን እንዲያደርጉ እንዳስገደደ ይታወቃል። በባርሴሎና በኩል ጥሩ መረጃው ሮናልድ አራውሆ ክለቡን እንደማይለቅ በስተመጨረሻም ተረጋገጠ። ወደ ዩቬንቱስ የሚያደርገው ዝውውር 100% ተቋርጧል። ውድ ቤተሰቦቻችን፣ በተጫዋቹና ዴኮ መካከል ሰፋ ያለ ውይይት ተደረገ። ማክሰኞ ዕለት ሞንዶ ዲፖርቲቮ ይዞት በወጣው መረጃ መሰረትም በሁለቱ አካላት መካከል ማለትም በባርሴሎና ሰዎችና በሮናልድ አራሆ ሰዎች መካከል በተደረገው ድርድር ሮናልድ አራውሆ በክለቡ እንዲቀጥል ከስምምነት ተደርሷል። ስለሆነም የዩቬንቱስ ጥረት በስተመጨረሻም አልተሳካም። በቀጣይ ደግሞ ተጫዋቹ ኮንትራቱን በባርሴሎና ቤት የሚያራዝምበት መንገድ ላይ ድርድር ያደርጋሉ ተብሎ ይጠበቃል። ሃንስ ፍሊክም ተጫዋቹን ፈልገውታል። እነ ላፖርታን በዚህ ሰዓት ተጫዋች መልቀቅ አይፈልጉም። ሮናልድ አራሆም ተጨማሪ የመጫወቻ ደቂቃ እንደሚሰጠው ቃል ተገብቶለታል። ከዛ ይልቅ የክለቡ ተጫዋች የሆነው አንሱ ፋቲ ግን እንዲለቅ ፍላጎት አለ። ያውም በክለቡ በአሰልጣኝ staff ና እንደዚሁም በተጫዋቾች ዙሪያ አንሱ ፋቲ ከዚህ በኋላ በባርሴሎና እምነት የሚጣልበት አልሆነምና እንደ ማርካ ዘገባ ከሆነ ተጫዋቹ በባርሴሎና ቤት እንግዲህ በዚህ ጥር የዝውውር መስኮት ይለቃል። ፋቲም በቀጣይ በተለይም ጨዋታ እድል በሚያገኝበት ቦታ ላይ መገኘት እንዳለበት ወኪሉም አምኗል። ስለሆነም በቀጣይ ቀናት ወኪሉም እንግዲህ ክለቦችን ይፈልጋል ተብሏል። ስለሆነም በስፔን ብሔራዊ ቡድን በ2026 የዓለም ዋንጫ መሳተፍ ይፈልጋልና አንሱ ፋቲ በቀጣይ ክለብ ይፈለግለታል። ራፊኒሃ ቃሌን እንዳትረሱት ብሏል። ላሚን ያማል በትንሹ ሶስት ባላንዶሮችን ማሸነፍ ይችላል። ከዚህ በኋላ በባላንዶር ላይ ስሙን በስፋት እንሰማዋለን። እኔ በግሌ ሶስት ባላንዶሮችን ያሸንፋል ብዬ አስባለሁ ብሏል። ላሚን ያማል ገና 17 ዓመቱ ነው። በሁለት የኤል ክላሲኮ ጨዋታ ግብ ያስቆጠረ። በእርግጥ እሱ ብቻ ሳይሆን ሮቤርት ሌዋንዶስኪ፣ ራፊኒያና እንደዚሁም ራሱ ላሚን ያማል በሁለት ኤል ክላሲኮ ጨዋታ ሁለቱም ላይ ግብ እንዳስቆጠሩ ይታወሳል። ራፊኒያ ደግሞ ለቡድን አጋሩ ላሚን ያማል ባላንዶር ጠብቃለሁ ብሏል። ኮትዲቫር የቀድሞ የባርሴሎና ተጫዋች ፍራንክ ኬሲ ደግሞ የባርሳ ተጫዋች መሆን ትልቅ ክብር አለው፣ ምክንያቱም ታሪካቸውን ማንም ያውቃል። እኔም የዚህ ክለብ ተጫዋች እንደነበርኩኝ ይታወሳልና በዛ በጣም ደስተኛ ነኝ ብሏል። አሁንም የባርሴሎና ድጋፍ ያልቀነሰም፣ በተለይም በቻልኩት መጠን የባርሴሎናን ጨዋታ እመለከታለሁ። ባርሴሎና ትልቅ ክለብ ነው፣ ለዚህ ክለብ መጫወት ክብር ነበረው ብሏል። ቲዮ ሄርናንዴዝ በጣሊያን ሴሪኤ በኤሲ ሚላን ታሪክ ብዙ ግቦችን ያስቆጠረ የተከላካይ ስፍራ ተጫዋች በመሆን አዲስ ታሪክ ጽፏል። 50 ግቦች ላይ ደረሰ። ለኤሲ ሚላን እንግዲህ ብዙ ጎሎችን ያስቆጠረው ተጫዋች በተከላካይ ስፍራ ሆኖ ማልዲኒ ነበር፣ 49 ነበር። እሱን አልፎታል። አሁን ቲዮ ሄርናንዴዝ ይህንን ሪከርድ በኤሲ ሚላን ቤት ይዞታል። አነጋጋሪው ተጫዋች የሴቪያው ተጫዋች ኪኬ ሳላሳን ነው። ይህ ተጫዋች ታዲያ ጓደኞቹ በጨዋታ ቢጫ ካርድ ያገኛል ብለው 9000 ዩሮ ካሸነፉ በኋላ ተጫዋቹም እንግዲህ ምርመራ እየተደረገበት ነው ተብሏል። በተለይም በጨዋታው ላይ ቢጫ ካርድ ያየው ሆን ብሎ ነው ወይንስ ይሄ ጥፋቱ የሚያሰጥ ባልነበረበት መንገድ ላይ ቢጫ ካርድ ለማግኘት ሆን ብሎ ጥረት አድርጓል ወይንስ ቢጫ ካርዱ ተገቢ ነበር በሚለው ላይ ነው ምርመራ እየተደረገበት የሚገኘው። የሴቪያው ተጫዋች ላይ የተወራረዱት ጓደኞቹ እንዲያሸንፉ ምክንያት ከነበረ ግን ልክ ሌሎች ተጫዋቾች ሲቀጡ እንደነበረው ይህም ተጫዋች ለበርካታ ዓመታት ቅጣት ሊጠብቀው ይችላል። ያምናው የጀርመን ቡንደስሊጋ ሻምፒዮን ባየር ሌቨርኩሰን ያለፉትን 10 ጨዋታዎች በሙሉ ድል ነው ያደረገው። ሽንፈትም የለም፣ አቻ ራሱ ውጤት የለውም። ትልቁን ባየር ሙኒክን ጨምሮ በተለይም እንደ ኢንተር ሚላን በአውሮፓ ሻምፒዮንስ ሊግ፣ ቦሩሲያ ዶርትመንድን ዘንድሮ አስገራሚ ጉዞ ያሉትን ክለቦች በሙሉ ገጥሞ ድል አድርጓልና በአለፉት 10 ጨዋታዎች ቡድኑ የተቆጠሩበት ግቦች በራሱ እጅግ በጣም ጥቂት የሚባሉ ናቸው። ካስቆጠራቸው ግቦች በእጥፍ የሚያንሱ ግቦችን ነው ያስተናገደውና እጅግ በጣም አስደናቂ ጉዞ ላይ ይገኛሉ። አምና ሻምፒዮን ነበሩ። ዘንድሮ ከባየር ሙኒክ ጋር አንገት ለአንገት ተናንቀዋል። የፓሪሰን ዠርሜን የፊት መስመር አጥቂ የነበረው ራንደል ኮሎሙአኒ እንግዲህ ወደ ዩቬንቱስ ለማምራት ከስምምነት ከደረሰ በኋላ በዚህ ሰዓት ወደ ቱሪን አቅንቷል። ተጫዋቹ በዛሬው ዕለትም በቱሪን ተገኝቶ የሕክምና ምርመራው እንደሚያደርግ ይጠበቅ ነበረ። በሰዓታት ውስጥም ዩቬንቱሶች የተጫዋቹን ሕክምና ምርመራ ካጠናቀቁ በኋላ ራንዳል ኮሎሙአኒ ለሚቀጥሉ 6 ወራት በክለቡ የሚያቆየውን የውሰት ኮንትራት ይፈርማል። ዌስትሃም ዩናይትዶች አሁንም ጥረታቸው እንደቀጠለ ነው። በተለይም የማርሴውን አጥቂ ኢላይ ዊሃን ለማስፈረም ማለት ነው። እንደ ESPN ዘገባ ከሆነ የጥር የዝውውር መስኮት ከተከፈተ ጀምሮም ተጫዋቹን ለማስፈረም በርካታ ጥረቶችን እያደረጉ ነው። በቀጣይ ድርድር ለማድረግ ፈቃደኛ ናቸው ዌስትሃም ዩናይትዶች። የኦሎምፒክ ማርሴ ምላሽ ይጠበቃል። ያን ዊሳም ግብ ካስቆጠረ በኋላ ማንቸስተር ሲቲ ላይ በ37 ግቦች የብሬንትፎርድ የምንጊዜም የፕሪሚየር ሊጉ ኮከብ ግብ አስቆጣሪ ሆኗል። ኢቫን ቶኒ ነበረ የብሬንትፎርድ የምንጊዜም ከፍተኛ ግብ አስቆጣሪ። ቶኒ ከለቀቀ በኋላ አሁን ያን ዊሳ ለብሬንትፎርድ የፕሪሚየር ሊጉ የምንጊዜም ከፍተኛ ግብ አስቆጣሪ ሆነ። ክሪስ ውድም ትላንት ሊቨርፑል ላይ አስደናቂ ግብ አስቆጠረም። ታዲያ ክሪስ ውድ ያስቆጠራትን ግብ ተከትሎ 13 ደርሷል። በዚህ የውድድር ዘመን በኤርሊንግ ብሮት ሃላንድ ይበለጣል። በእርግጥ እነ ሳላም ይበልጡታል፣ ግን አስደናቂ ጉዞ ላይ ይገኛል። ክሪስ ውድም በቀጣይ ይህን ተጫዋች ለመውሰድ በርካታ ክለቦች ካሁኑ ፍላጎት አላቸው። ማንቸስተር ሲቲዎች እንግዲህ በቀጣይ ሊያስፈርሙት ከስምምነት የደረሱት ቪተር ሪየስ ወደ ፕሪሚየር ሊጉ የመጣ ውዱ ተከላካይ ሆኗል። ከብራዚል ሊግ ማለት ነው። 35 ሚሊዮን ዩሮ በላይ ቋሚ ክፍያ፣ 5 ሚሊዮን ዩሮ እየታየ የሚጨምር ለፓልሜራስ እንደሚከፍሉ ይታወቃልና በብራዚል ሊግ ይህን የሚያክል ገንዘብ ወጥቶበት የተሸጠ አንድም ተከላካይ የለም። የማንቸስተር ሲቲው አዲሱ ተጫዋች ቪተር ሬስ የመጀመሪያው ተጫዋች መሆን ችሏል። ከሲቲ ጋር በተያያዘ ካይል ዎከር በቀጣይ በአውሮፓ መቆየትን ይፈልጋል። ወደ ሳውዲ አረቢያና እንደዚሁም ደግሞ ወደ አሜሪካ ሜጀር ሊግ ሶከር ከማምራት ይልቅ በአውሮፓ ቆይቶ በቀጣይ ለእንግሊዝ ብሔራዊ ቡድን መጫወት ይፈልጋል። ለዚህም ኤሲ ሚላን ዋነኛ ምርጫው ሊሆን እንደሚችል ነው ፋብሪዚዮ ሮማኖ ከመረጃው ጋር ይዞት የወጣው። ቼልሲ በእንግሊዝ ፕሪሚየር ሊግ ባደረጓቸው ያለፉት አምስት ጨዋታዎች አንድም ጨዋታ ማሸነፍ አልቻሉም። ይህ በጣም አስከፊ ጉዞ ነው ለኤንዞ ማሬስካ። ታዲያ እሳቸውም ዳኝነት ውሳኔ ጋር በተያያዘ ደስተኛ አይደሉም። ወደፊት ላሉብን ጨዋታ በዳኝነት በኩል እድለኛ እንደምንሆን ተስፋ አደርጋለሁ ሲሉ የቼልሲው አለቃ ኤንዞ ማሬስካም በጨዋታው ደስተኛ እንዳልነበሩ፣ በተለይም በዳኛ ውሳኔ ደስተኛ እንዳልነበሩ ጠቅሷል። በተለይም በርንማውዝን ማሸነፍ እንችል ነበር፣ ዳኝነቱ ልክ አይደለም ብሏል። እሳቸው ምናልባት ጨዋታውን የተከታተላችሁ ሌሎችም ገለልተኛ ደጋፊዎች አሊያም የቼልሲ ደጋፊዎች በዳኛው በኩል በተወሰኑት ውሳኔ ላይ ምልከታችሁን ልታጋሩን ትችላላችሁ። እሳቸው ግን በቀጣይ ጨዋታ ይህ ባይገጥመኝ ብለዋል። ኤንዞ ማሬስካም ብዙ የግብ ዕድሎችን ፈጥረናል፣ ወደ ጎል የሚጠጉ በርካታ ሙከራዎችን አድርገናል፣ ግን ግብ አለማስቆጠራችን ጨዋታው ላይ 3 ነጥብ ለማጣታችን ምክንያት ነው ብሏል። ከምንም በላይ ግን ቼልሲ ይሄ በጨዋታው ላይ ሁለት ግቦችን አግኝቷል በሪስ ጄምስ እና በኮል ፓልመር፣ ግን በዛው ልክ ግቦችንም እያስተናገደው ሰባት ግቦችን ባለፉት አምስት የፕሪሚየር ሊግ ጨዋታ አስተናግዷል። ቼልሲ በጨዋታ በአማካኝ ከአንድ በላይ ግብ እያስተናገደ እየወጣ ነው ማለት ነው። በዚህ ሰዓት ምርጡ ግብ ጠባቂ ሳንቼዝ ነው አይደለም በሚልም በበርካቶች ዘንድ ክርክር ውስጥ እንዳለ ይታወቃልና አሁንም ሳንቼዝ ላይ ሌላ ጥያቄ የሚያስነሳ ነው። ትላንትናም ሁለት ግቦች እንደተቆጠሩበት ይታወቃል። የሊቨርፑሉ ዋና አሰልጣኝ አርኔ ስሎት በጨዋታው ቡድናቸው የመጀመሪያ አጋማሽ ላይ የሰሩት ጥፋት ዋጋ እንዳስከፈላቸው ወይም የመጀመሪያ አጋማሽ ላይ ቡድኑ እንደ ቡድን ጥሩ አለመሆኑ ለተገኘ ውጤት ምክንያት ነው ብለዋል። በተለይም በመጀመሪያ አጋማሽ ጥሩ አልነበርንም፣ ሁለተኛው አጋማሽ በነበረን እንቅስቃሴ ደስተኛ ነኝ፣ ብዙ እድሎችን ፈጥረናል ብለዋል። የኖቲንግሃም ፎረስቱ አሰልጣኝ ኑኖ ኤስፒሪቶ ሳንቶ በበኩላቸው በመጀመሪያው አጋማሽ የተደራጀን ነበርን፣ ብዙ እድል ፈጥረናል፣ ግን በርካታ ግቦችን ማግኘት አልቻልም። በሁለተኛው አጋማሽ የጠረጴዛ ቴኒስ መስሎ ነበር ጨዋታው ብለዋል። ወደዚህና ወደዛ ስለበዛው እናም በጨዋታው ላይ የመጀመሪያ አጋማሽ ላይ በጣም ጥሩ ነበርን ብለዋል። እሳቸውም ሊቨርፑል ባለፉት 7 ዓመታት ውስጥ ለሶስተኛ ጊዜ ነው በእንግሊዝ ፕሪሚየር ሊግ ከሜዳ ውጭ ያደረጋቸውን የመጀመሪያ 10 ጨዋታዎች ያለ ሽንፈት ሲጨርስ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ከሜዳቸው ውጭ ሽንፈት ያልቀመሰን ብቸኛው ቡድን እንደሆነም ይታወቃል። በ7 ዓመት ውስጥ ይህ ሲፈጠር ለሶስተኛ ጊዜ ነው። ሞሐመድ ሳላህም በዘንድሮ የውድድር ዓመት በደርሶ መልስ ምንም አይነት የግብ አስተዋጽኦ ያላረገበት ክለብ የኑኖ ኤስፒሪቶ ሳንቶስ ቡድን ብሬንትፎርድ ሆኗል። ግብም assist ም ማድረግ አልቻለም። በእርግጥ የመጀመሪያ ጨዋታ 1-0 ነበረ ቡድኑ የተሸነፈው በአንፊልድ። ትላንት በሲቲ ግራውንድ ደግሞ ዲዮጎ ጆታ ከቲሚካስ ያገኘውን ኳስ ነበረ ወደ ግብነት መቀየር የቻለው። ሪያል ማድሪድ በጥር ትሬንት አሌክሳንደር አርኖልድን የማግኘታቸው ጉዳይ እንደቀነሰ ሪልቮ አስነብቧል። አሁንም ተጫዋቹ በሊቨርፑል ቤት እንግዲህ ዋና እቅድ አካል መሆኑን ተከትሎ ኮንትራቱን ባይፈርም እንኳን እስከ ዓመቱ መጨረሻም ይቀጥላል። ሌላኛው በሊቨርፑል በኩል ጥሩ ነገር እያስመለከተን ያለው ነው ግብ ጠባቂው አሊሰን ቤከር ነው። ከጉዳት ከተመለሰ በኋላ ዝቅተኛ ኳስ የማዳን ንጻሬ ነው ያለው። መመለስ የሚገባቸው ከ2.87 በላይ ግብ ያስተናግዳል በጨዋታ በአማካይ ማለት ነውና ይህ ተጫዋች ግብ የመመለስ ሙከራው በጣም ወርዷል። እነ ሙርሲ ናቸው ወደ 1.88 የሚሆን ሙከራ ማዳን እየቻሉ እየተቆጠረባቸው ያለውና ይህ ተጫዋች እንግዲህ ዝቅተኛ የሚባል ንጻሬን አስመዝግቧል። ዲዮጎ ጆታ ተቀይሮ ገብቶ ብዙ dribble ያደረገው እሱ ነበር። ሁለት በተጨማሪም ብዙ ኢላማውን የጠበቀ ሙከራ ያደረገው እሱ ነበር። ተቀይሮ የገባው ከ60 ደቂቃ በኋላ ነው። ሶስት አለው። በዚህ ረገድ ተቀይሮ በገባም በሰከንድ ውስጥ በ23 አካባቢ ሰከንድ ነው ትላንትና ለሊቨርፑል ግብ ሲያስቆጠር የተመለከትነው። ጆታ ከኖቲንግሃም ፎረስት ጋር ባረጋቸውም ያለፉት አምስት ጨዋታዎች ላይ አምስት ግቦችንም እንደዚሁ ማስቆጠር ችሎ ነበረም። በቀጣይ ሊቨርፑል በጣም ወሳኝ ጨዋታ ይጠብቀዋል። በተለይም ብሬንትፎርድ ነው የሚገጥመው። ብሬንትፎርድ ለሲቲ ምን አይነት ፈተና ቡድን እንደሆነ አስመለከተን። 2-0 ተመርቶ ጨዋታውን ወደ 2-2 ቀየረ። ጂቴክ ኮሚኒቲ ስቴዲየም ላይ የሚደረግ ጨዋታ ነው። ጥር 10 የፊታችን ቅዳሜ ማለት ነው። አመሻሽ 12 ሰዓት ላይ ጨዋታው ይጀምራል። በዚህ ጨዋታ ዙሪያ እንግዲህ ተጨማሪ መረጃዎችን እናነሳለን በቀጣይ። ለሊቨርፑል ግን ጨዋታው ፈታኝ ስለመሆኑ ምንም ጥርጥር የለውም። ሁሉም የሚደነግጥለት ዩናይትድን መመለስ አለብን ብሏል ብሩኖ ፈርናንዴዝ። የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴዝ ሁሉም ቡድኖች የሚፈሩትን ማንቸስተር ዩናይትድን መመለስ እንደሚፈልጉ ተናግሯል። የድሮውን ማንቸስተር ዩናይትድ መመለስ አለብን የሚለው ፈርናንዴዝ ሁሉም ቡድኖች የሚፈሩትንና የሚደነግጡለትን ቡድን መመለስ አለብን ብሏል። ፈርናንዴዝ አክሎም ቡድኑ ሐሙስ ምሽት የሚገጥመው ሳውዝሃምፕተንን ላለመውረድ የሚጫወት መሆኑ በቀላሉ እጅ እንዳይሰጥ ያደርገዋልና ይህ ጨዋታ ለእኛ ከምታስቡት በላይ ፈታኝ ነው ብሏል እና አንድ top ቡድንን ከመግጠም ባልተናነሰ ይህኛውን ቡድን መግጠምም ፈታኝ ነው ብሏል። ያው በእርግጥ ላለመውረድ የሚጫወቱ ቡድኖችን በዚህ ሰዓት መግጠም በጣም ፈታኝ ነው ለየትኛውም ቡድን። ምክንያቱ ደግሞ ከዚህ በኋላ የሚያገኙት አንድ ነጥብ በራሱ ለእነኚህ ቡድኖች ይጠቅማልና ሳውዝሃምፕተን ራሱን ለማዳን በየትኛውም ጨዋታ ላይ ነጥብ ያስፈልገዋል። ለማንቸስተር ዩናይትድን በቀላሉ እጅ ይሰጣል ተብሎ አይጠበቅም። ብሩኖ ፈርናንዴዝም ይህ ነገር የገባው ይመስላል። ሳውዝሃምፕተን በቀላሉ እጅ አይሰጥም። ላለመውረድ የሚጫወት መሆኑ ቀላል ግምት መስጠት እንደሌለብን ያሳያል ብለዋል። ፈረንሳዊ ቀድሞ የማንቸስተር ዩናይትድ ተጫዋች ፓትሪስ ኤቭራም በዚህ ውድድር ዓመት ከማንቸስተር ዩናይትድ ምንም የተለየ ነገር እንደማይጠብቅ ገልጿል። ሩበን አሞሪም ትልቅ ስራ ይጠብቀዋል። ሆኖም በዚህ የውድድር ዓመት ከዩናይትድ ምንም የተለየ ነገር አንጠብቅም ብሏል። ቡድኑ እርሱም የሚከተለውን የጨዋታ ስልት በደንብ ሲያዳብር ለአንዳች ነገር መፋለም ይጀምራል ብሏል። በዩናይትድ ቤት ያለው ችግር የአሰልጣኝ አይደለም። በዚህ ክለብ አምስት አሰልጣኞችን አሰናብተዋል። አሁን በክለቡ የሚገኙት 10 የሚሆኑ ተጫዋቾች አሉ ጥሩ የሚባሉ። ነገር ግን ለሩበን አሞሪም ትልቅ የቤት ስራ የሚሆነው በቀጣይ እንግዲህ ይህንን ቡድን ማደራጀትና መስራት ላይ ነው። በእርግጠኝነት የምነግራችሁ ግን ሩበን አሞሪም ቡድኑን ይቀይረዋል ብለዋል። ማንቸስተር ዩናይትድ ለአሌሃንድሮ ጋርናቾ ምንም አይነት የዝውውር ጥያቄ እስካሁን እንዳልደረሰው ስካይ ስፖርት ያረጋገጠ ሲሆን ማንቸስተር ዩናይትዶች ተጫዋቹን ለመሸጥ ፍላጎት ያላቸው እጅግ በጣም ከፍ ያለ ገንዘብ ከመጣም ሲሆን በጥር የዝውውር መስኮትም የመሸጥ እቅዳቸው በጣም ዝቅተኛ ነው ብሏል። ማንቸስተር ዩናይትድ በዚህ የጥር የዝውውር መስኮትም ታዳጊውን ተጫዋች ቶቢ ኮሊየርን ለገበያ እንደማያቀርበው ተረጋግጧል። የዘ አትሌቲኩም ዘጋቢ ላውራ ዊት ሃዊል እንደጻፈውም ከሆነ ተጫዋቹ በቂ የመጫወቻ እድል ለማግኘት በያዝነው የጥር የዝውውር መስኮት ከዩናይትድ ይለቃል ቢባልም ነገር ግን ዩናይትዶች ተጫዋቹን አይለቁትም። በተለይ ሩበን አሞሪም ተጫዋቹን ላይ አድናቂ ናቸው፣ ፍላጎትም አላቸው እንዲቆይና በተወሰኑ ጨዋታዎች ላይ እድል እንደሚሰጡት ቃል ገብቶለታል ነው የተባለው። የጣሊያኑ ክለብ ኤሲ ሚላን ከማርከስ ራሽፎርድ ወኪል ወንድም ጋር ማለት ነው ዴን ራሽፈርድ ይባላል። እንግዲህ ውሳኔዎችን እየጠበቀ ነው ተብሏል። ከማንቸስተር ዩናይትድ ጋር ከሚደረገው ውይይት በኋላ ኤሲ ሚላኖች ተጫዋቹ ላይ እንግዲህ ውሳኔ እንጠብቃለን ብሏል። ሰሞኑን ጥሩ የሚባል ድርድር ካደረጉ ክለቦች አንደኛው ኤሲ ሚላን እንደሆነ ይታወቃል። ጆርጂኒዮ በዚህ የጥር ዝውውር መስኮት አርሰናልን በነፃ ለመልቀቅ ፈቃደኛ እንግዲህ ክለቡ አይደለም ተብሏል። ተጫዋቹ በነፃ መልቀቅ አይችልም በዚህ ወር። በእርግጥ ከፈለገው ክለብ ጋር መደራደር ይችላል። በሰኔ ወር በነፃ ዝውውር ግን መልቀቅ ይችላል ተጫዋቹ እንደሚታወቀው። ታዲያ ጆርጂኒዮን ኮንትራቱን የማያራዝሙት አርሰናሎች በጥር የዝውውር መስኮት ለመልቀቅ ፈቃደኛ እንዳልሆኑ ተዘግቧል። ልክ በዛሬዋ ቀን ከ2 ዓመት በፊት ማለት ነው አርሰናል ከሜዳ ውጪ አቅንቶ የምንጊዜም ተቀናቃኙን ቶትናምን 2-0 ሲያሸንፍ የኦዴጋርድና የራምስዴል ድንቅ ብቃት በጨዋታው ላይ ልዩ ነበር። የሳካ ልዩ መሆን ጨዋታውን እንዲያሸንፉ ረድቶ ነበር። ቡካዮ ሳካ ግን ለሚቀጥሉት ጥቂት ወራት በዚህ ክለብ ግልጋሎት አይሰጥም። እንግሊዝ የክንፍ መስመር ተጫዋች ራሂም ስተርሊንግ በዩናይትድ ጨዋታ ጥሩ ነበረ። በቶትናምስ ጨዋታ ጥያቄ ምልክት ውስጥ እናስገባው 12 ድሎችን ሲጎናጸፍ 8 ጎሎችና 5 አሲስቶች አሉት በስሙ ያስመዘገበው። ከቶተንሃም ጋር ያለፉት 10 ጨዋታ ውስጥ ስድስቱ አርሰናል ማሸነፍ የቻለ ሲሆን በሶስቱ ድል ያደረገው ቶትናም ነው። ደግሞ አንድ አቻ አላቸው ሁለቱ ክለቦች። ከባዱ ፍልሚያ በኤምሬትስ ምሽት 5 ሰዓት ይደረጋል። ሳይመን ሁፐር በመሃል ሜዳ ጨዋታውን የሚመሩት ሲሆን አርሰናል ባለው ባለሜዳው ክለብ ነው እንግዲህ በወሳኝ ተጫዋቾች ጉዳት እየተሰቃየ ነው አርሰናል። ሳካ የለም፣ ጋብርኤል ጀሱስ የለም፣ ዋይት፣ ቶሚያሱ፣ ንዋሪ እነ ጋብርኤል ጀሱስ ጭምር ቲምበር፣ ካላፊዮሪ አጠራጣሪ በሚል እንያዛቸው። በቶትናም ቡድን ከጉዳት ከታመሰ በኋላ ይህ ቡድን አሁን የተወሰኑትን እያገኘ ይገኛል። እንደተለመደው በዚህ ጨዋታ ላይ ሮሜሮ፣ ኦዶጎ፣ ቤንታንኩር፣ ወርነር፣ ቪካዮሪ፣ ቪሽን እና ቫንደቪን ከጨዋታ ውጪ ናቸው። ሪቻርልሰን ለጨዋታው ይደርሳል ተብሎ ይጠበቃል። ኦፕታም ቶትናሞች አርሰናል ለመጨረሻ ጊዜ ያሸነፉት በ2022 ነው፣ ከዛሬ 3 ዓመት በፊት ብሏል። ቶትናሞች በፕሪሚየር ሊጉ ካሸነፉ 2 ወራቶች አስቆጥሯል። ለመጨረሻ ጊዜ በፕሪሚየር ሊጉ ያሸነፉት ሳውዝሃምፕተን ነበር ወራጅ ቀጠና ያለውን። በመጀመሪያው ዙር የሁለቱ ቡድኖች ጨዋታ አርሰናል ቶትናሞችን በሜዳቸው በመሄድ 1 ለምንም በሆነ ውጤት አሸንፏቸው ነበር። ባለፉት ሁለት የቡድን እርስ በርስ ግንኙነት አርሰናል በሁለቱም ጨዋታ የቆሙ ኳሶችን በአግባቡ ተጠቅሟል። በአርሰናል በኩል ራያ ቲምበር፣ ሳሊባ፣ ጋብርኤል ማጋሌሽ፣ ሊዊስ ስኬሊ፣ ኦዴጋርድ፣ ራይስ፣ ፓርቴ፣ ስተርሊንግ፣ ሃቨርትዝ እና ማርቲኔሊ ይጠበቃሉ። በቶተንሃም በኩል ኪንሲኪ ግብ ጠባቂ፣ ፓራሆ፣ ድራጉሴን፣ ግሬ ስፒንስ፣ ቢሱማ፣ ጆንስ፣ ማዲሰን፣ ኩሉሴቭስኪ፣ ሶላንኬ እና ሰን ሁንግሚን ይጠበቃሉ። በርካቶች ቅድመ ግምታቸውን ለአርሰናል ሰጥቷል። አርሰናል ከቶትንሃም በሀገረ እንግሊዝ በጉጉት ከሚጠበቁ ፍልሚያዎች ውስጥ አንዱ እንደሆነ ይታወቃል። ሰሜን ለንደን ደርቢ በአስቸጋሪ አቋም ውስጥ ሆኖ ዋንጫን እያለመ የሚጫወተውን አርሰናልን የሊግ ወገብ ላይ እንግዲህ ሲሽከረከር የሚታየው ቶትንሃም ይፋለማል።
በተከታታይ በደረሱበት በተለይም የአርሰናል የኤምሬትስ ጨዋታ በኒውካስል ሽንፈት በማንቸስተር ዩናይትድ ከኤፍኤ ካፑ የተሰናበተበት መንገድ እጅግ በጣም አስቆጪ ነበር ለአርሰናል። በእርግጥ በካራባው ካፑ እድል አላቸው። ይህንን ጨዋታ ወደ ኒውካስል ዩናይትድ ሜዳ አቅንተው ለማሸነፍ በጣም ከባድ ቢሆንባቸው ማለት ነው። ነጥብ መጣል በጨዋታው ላይ ለሁለቱም ክለቦች ዋጋ ያስከፍላቸዋል። ግን ደግሞ ነጥቡን ማግኘት አርሰናል በተለይም ከመሪው ሊቨርፑል ጋር ያለውን የነጥብ ልዩነት ማጥበብ ይችላል። ሊቨርፑል ነጥብ መጣሉን ተከትሎ ኖቲንግሃም ፎረስትንም እንደዚሁ መብለጥ ይችላል። ከግብ በተጨማሪ ኖቲንግሃም ፎረስትን በተመሳሳይ ነጥብ ጥሏል። ከሊቨርፑል ጋር አቻ ወጥቷል። ቼልሲ አቻ ወጥቷል። ሌላኛው ቡድን ማንቸስተር ሲቲ አቻ ወጥቷል እና ለአርሰናል ትልቅ እድል ነው ይህንን ጨዋታ ማሸነፍ። አንድም የደርቢ ስሜቱ በራሱ አርሰናል ጨዋታውን እንዲያሸንፉ ያስገድዳቸዋል። በቶተንሃም መሸነፍ በአርሰናል ላያን ዘንድ በተለይም በእንግሊዝ ምድር በጣም የማይፈቀደው ነገር ነውና ማይክል አርቴታ ከጨዋታ ከጫና ለመዳን ራሱ የግድ ይህን ጨዋታ ማሸነፍ ግድ ይላቸዋልና አርሰናል በብዙ መንገድ ይህን ጨዋታ የማሸነፍ ግዴታ አለበት። ቶትናም ሆትስፐርስ ጥሩ ቡድን መሆኑን ዘንድሮ አሳይቶናል። ግን ወጥነት የሚባል ነገር በጣም የራቀው ቡድን ነው። የአንጌል ፖስቴኮግሉ ቡድን እንዳልኳችሁ ካሸነፈ 2 ወራት ገደማ፣ ያውም የፕሪሚየር ሊጉን ወራጅ ቀጠና ውስጥ ያለውን ቡድን ሳውዝሃምፕተን ነው። ከዛ ውጪ ተደጋጋሚ አቻና ሽንፈት ውጤቶችን እያስተናገደ ነው። ክለቡ ማንቸስተር ሲቲን ያሸነፈበት መንገድ አነጋጋሪ እንደነበረ ይታወሳል። ከዛ በኋላ ግን ተፈትኗል። በሊቨርፑል ስድስት ግብ ያው ሜዳው ድረስ ሄደው ነው ያስቆጠሩበት። በተቃራኒ ሶስት ግብ አስቆጥሮ ነበር። የአንጌል ፖስቴኮግሉ ቡድን ግብ የማስቆጠር ችግር የለበትም። ምናልባት የአርሰናል ተከላካዮች በጣም መጠንቀቅ ያለባቸው ፈጣን የፊት መስመር አለው በቶትናም ሆትስፐርስ በኩል። አርሰናል ምርጡን ተከላካይ ይዞ ይገጥማል። በጨዋታው ላይ እንግዲህ ጥንቃቄ የተሞላበት መንገድ ጨዋታውን ለማሸነፍ ሚኬል አርቴታ ይገባሉ ተብሏል። ካለባቸው የጉዳት ሁኔታ አንጻር ለመጠንቀቅ አስገዳጅ ሁኔታ ውስጥ ይገባል የማይክል አርቴታ ቡድን። ሁለቱ ቡድኖች እንግዲህ ከውጤት ቀውስ ለመውጣት በተለይም በወጥነት ቡድናቸውን ወደ ዋንጫ ፉክክር ለመመለስ አርሰናሎች፣ ቶትናም ወደ top four ለመጠጋት የሚደረገው ትልቁ ፍልሚያ ነው። ኤምሬትስ ላይ ይደረጋል። ጨዋታው በምን አይነት ውጤት ሊጠናቀቅ ይችላል? የእናንተን የግል ምልከታ በሀሳብ መስጫ ሳጥናችን ላይ አድርሱን። የአሁኑን ግን እዚህ ጋር እናብቃ። በደህና ቆዩ።